ቃል አስተማሪ የህይወት ታሪክ፣ ጸሐፊ ከደራሲያን ዓለም፣ አቅራቢ ፋሚሊ ቲዩብ። አንዳንዴ ህይወት ትፈትናለች። የምኖረው ከእናቴና ከእህቴ ጋር ነው። አባቴን ገና በልጅነት ነው ያጣሁት። የአባትነት ፍቅሩን እንዲሁ እንደናፈኩ ነው ያደግኩት። በ3 ዓመት የምበልጣት ታናሽ እህት ያለችኝ ቀይና ቆንጆ የምትባል ናት። እኔ ደግሞ የቀይ ዳማ ነኝ። ብዙ ሰዎች እናትሽን ቆንጆ ትመስያለሽ ይሉኛል። እኔም ደስ ይለኛል። ደግሞ ማሚ ወጣት ነገር ናት እና ለጓደኞቼ ከማወራው ይልቅ ከእናቴ ጋር ከማወራው ይበልጣል። በኑሯችን ቢሆንም መካከለኛ ከሚባሉ መካከል ነን። ቢሆንም የሚያስፈልገንን ነገር በሚያስፈልገን ጊዜ ይደረግልናል። እኔ 12ኛ ክፍል ውጤት በጥሩ ሁኔታ አልፌ ተወልጄ ባደግኩበት 4 ኪሎ አዲስ አበባ ገባው። ምንም እንኳን ተወልጄ ባድግበትም ከ5 ዓመት በፊት ድሬ አዲስ ከተማ ያዝ በሚሉ የዛ ሀገር ተወላጅ ነው የምመስለው። በጣም ሳቂታና ተጫዋች ነኝ። ነገር ግን በሩቅ ላየኝ ሰው እጅጉን ጢባራምና ምናገር አልመስልም። ግን እኔ በተቃራኒ ነኝ። አሁን ግን አዲስ አበባ ስመጣ ልክ እንደ መጀመሪያዬ ድንግርግር ነው ያልኩትኝ። ገና ግቢ ስደርስ ከአንዲት የተደናበረች ልጅ ጋር እጋጫለሁ። ከዛ ልጅቷ በጣም ይቅርታ የኔ እህት አላወቅኩም ነበር ብላኝ ምላሼን ሳትጠብቅ የሄደችው። ይቅርታ ባትጠይቀኝ እዛው ባጋጫት ደስ ይለኝ ነበረ። ገና በመጀመሪያ ቀን እንዴት ከደበረኝ ትንሽ ከቆየው እንደማብድ እያሰብኩ ወደ dorm ሄድኩኝ። ማስቀመጥ ያለብኝን ነገር ቦታ ቦታ እያስያዝኩ በጣም የሚያስጠላ የስላቅ ድምፅ ሰምቼ ዞር ስል የቅድሟ ልጅ ናት። በስልክ ከማን ጋር እንደምታወራ ባላውቅም ዝም ብላ ታገጣለች። ደግሞስ የተከትለኝ እያልኩኝ በውስጥ የምን ልትሰራ መጣች እላለሁ። ከዚያም ስልኩን አውርታ እንደጨረሰች "Hi፣ ሜሮን እባላለሁ" ስትለኝ ቃል ኪዳን አልኳት። ከዛም ለቅድሙ ይቅርታ ተቻኩዬ ነበረ ምናምን ብላ ብዙ አወራች። ግን በቅጡ አንዱንም አልሰማዋትም። ከዛም ከዚህ በኋላ ጓደኛሞች ነን አለችኝ። ምላሼን ሳትሰማ ስልኳን መጎርጎር ጀመረች። በጣም ሲበዛ ችኩልና ግን ለእኔ ጥሩ ነው። ጓደኛ ከዚህ በፍጥነት አገኘው ብዬ አላሰብኩም። ግን ቀንና ቀንን እየወለደ ግማሽ ሴሚስተር ደረሰ። እኔና ሜሮንም በጣም ጓደኛሞች ሆነን። ሜሮን ምንም እንኳን ችኩል ብትሆን በጣም ጥሩ ደስ የምትል ልጅ ናት። ከዛም እረፍት ቤተሰብ ጠይቀን ወደ ትምህርት ተመለስን። ይህን አመት ብዙም ሳይደብረኝ ሳያስጠላኝ አልፎ እረፍት ከቤተሰቦቼ ጋር ድሬ በመዝናኛ አሳለፍኩኝ። ሜሮን የሐዋሳ ልጅ ናት፣ ግን ድሬ ማየት ስትፈልግ ስለነበረ እኛ ጋር 2 ሳምንት ተቀምጣ ሄደች። መምጣቱ አይቀርምና መስከረም መጣ። ከዛም ግቢ ስደርስ ሜሮንን ቀድማኝ ደርሳ ነበረ። እናም ከሆነ ልጅ ጋር ቆማ ታወራለች። ከእነሱ ትንሽ ተገንጥሎ የቆመ አንድ የቀላ ያለ ጸጉሩ ሉጫ ቆንጅዬ ልጅ ቆሟል። እናም ሜሮን አይታኝ ስለነበረ በእጇ ወደ እርሷ እንድመጣ ጠራችኝ። ከዛም ደርሼ ሰላም አልኳቸው እና አማን ይባላል ጓደኛዬ ነው ተዋወቂው አለችኝ። እሺ ቃል ኪዳን ስለው አማን አለኝ። ከዛም አቤልን ና ተቀላቀለን አለው። ትንሽ ተገንጥሎ ስለነበረ ከዛም አማን አቤል ይባላል ተዋወቂው ሲለኝ ቃል ኪዳን ብዬ እጄን ዘረጋሁለት። ከዛም እጄን ልክ ሲጨብጠኝ ሙሉ አካላቴን ሲነዝረኝ ይሰማኛል። ከዛም ወዲያውኑ ስሙን ነግሮኝ እጄን ከእጁ ሲያወጣ ምን ነው ዘላለም ብትይዘኝ ብዬ ተመኘው። ከዛም ግን በቃ እንሂድ ብላ ሜሮን ልክ ስንንቀሳቀስ አንዴ ዞር ብዬ ሳየው ተነጋግረን ይመስል እሱም ወደ እኔ ያያል። ደንግጬ ዞርኩኝ። Dorm ከገባን በኋላ ለምን እንደው እንደሆነ ባላውቅም እጄን 10 ጊዜ መለከተውና ስለ አቤል ማሰብ ጀመርኩኝ። ግን ሜሮን በወሬ ወሬ አረሳችኝ። ከዚያ ጊዜ ጀምሮ ግቢ ውስጥ እፈልገዋለሁ፣ ግን ብዙ ጊዜ አይታይም። እንዲህ እንዲህ እንደደበረኝ ዛሬም ስፈልገው ውዬ ላገኘው ስላልቻልኩኝ ተበሳጭቼ ወደ dorm ስገባ ሜሮን የት ነበርሽ እስካሁን? አማን ደውሎ ነበረ፣ ዛሬ ሁለታችን ምሳ ሊጋብዘን ፈልጓል ስትለኝ በውስጤ አቤልን በመጣ እያልኩኝ እያሰብኩኝ እያለ ሰላም ምን ነው ፈዝሻል? ምሳ እኮ ነው የተባልነው፣ ተንቀሳቀሺ እያለችኝ እያጣደፈችኝ ይዛኝ ወጣች። ለምን እንደሆነ ባላውቅም በጣም ደስ ብሏታል። እኔም ዝም ብዬ ሄድኩኝ። ካፌ ጓ ስንደርስ ግን አቤልና አማን አንድ ላይ ቅልጥ ያለ ወሬ ይዘዋል። ማንም አይሰሙም። አማን ቀና አለና ሜሪ ብሎ ከመቀመጫው ብድግ አለና እሷም አማን ብላ እየተፍለቀለቀች ወደ እርሱ ሄዳ ጥምጥም አለችበት። እኔ ደግሞ አቤልን በእጄ ብቻ ሰላም ብዬ ፈገግ አልኩለት። እርሱም አጸፌታውን ለመመለስ ያክል በትንሹ ፈገግ አለ። አማን ሰላም ያልኩትኝ አማንን ሰላም ካልኩ በኋላ አማን አጠገቡ ካለው ወንበር ሳብ አድርጎ ነይ እዚህ ጋ ተቀመጪ አለኝ። ሜሪ እንደነገረችኝ ከሆነ አማን ተጫዋችና የብዙ ሴቶች ቀልብ የሚስብ ልጅ ነው። አማን የጠይም ቆንጆ ነው፣ ግን ሴቶች አተራማሽ ነው። በእርግጥም እነርሱ ሲመጡበት እንጂ ተላካፊ አይደለም። ምላሳም ስለሆነ ብዙ ሴቶች ይወዱታል። አቤል ግን ዝምታ የሚያበዛ ጉረኛ ቢሆንም ሲግባቡት ግን ምርጥ ልጅ ነው። እና እሺ ብዬ ወንበሩ ላይ ተቀመጥኩኝ። አሁን ምን አለበት ከአቤል ጎን ብቀመጥ፣ ውስጤን እየተናደድኩም ቢሆን ከእርሱ አጠገቤ ሄጄ ተቀመጥኩኝ። አማን የባጤ ቋጡን ያነሳል፣ ያወራል። አቤልና ሜሪ ደግሞ የራሳቸው ዓለም ውስጥ ናቸው። እኔ አማን የሚያወራውን አንዱንም አላዳመጥኩትም። አቤል ምን እያላት ይሆን ወይም እርሷ ምንድን ነው የምትለው እያልኩኝ ውስጤ ያብሰለስላል። መልሼ ለራሴ የፈለገውን ብትለውስ ምን አገባኝ? ቆይ ከመቼ ጀምሮ ነው ስለ ወንድ መጨነቅ የጀመርሽው? ለዛውም አንድ ቀን ላወቅሽው፣ እሱም በቅጡ ሳታወሪ ብዬ ለራሴ እያወራው ሳለ ቃል፣ አረ ቃል ተመለሺ፣ ወዴት ሄድሽ የሚል ድምፅ ካለሁበት የሀሳብ ባህር ፈልቅቆ አወጣኝ። አማን ነበረ። ወይ ይቅርታ አላሰብኩትም ስለው ኧረ ችግር የለውም ማን አባቱ ነው እንዲህ እንድታስብ የሚያደርግሽ ሲለኝ እነ ሜሪ ወሬያቸውን ትተው የኔን ምላሽ መጠባበቅ ጀመሩ። አቤልም ምላሽ ስጪ እንጂ የሚል አስተያየት ያየኛል። ከዛ አረ ዛሬ ማም አልደወለችም አሳስቦኝ ነው አልኳቸው። አፌ ላይ የመጣው ግን እውነት ነው። ዛሬ ማም አልደወለችም ነበረ። ከዛ ማማን እና ለምን አሁኑ አትደውይላቸውም ከምትጨናነቂ ሲለኝ አይ ችግር የለውም ስወጣ ደውልለታለሁ ብያቸው አንዴ አቤልን ሰረቅ አድርጌ ያየሁት ግን እርሱም እያየኝ ስለነበረ በጣም ደንግጬ አንገቴን አቀረቀርኩኝ። የመጣልንን ምግብ በልተን ሊሸኙኝ ተነሱ። ከዛም እየመጣን አማን ስልክ እንለዋወጥ አለኝ እና ስልኬን ሰጥቼው ከሜሪ ጋር ወደ ዶርማችን ተመለስን። ከዛም እና አማር ጋር በተደጋጋሚ መገናኘት ጀመርን። በጣም ጓደኛሞች ሆነን በትምህርታችንም አሪፍ ውጤት እያስመዘገብን የመጨረሻ ዓመት ተማሪዎች ሆነን ከአቤል ጋርም የሚገርም ጓደኝነት ፈጥረናል። ሜሪ ይሄንን ሰሞን ተቀያይራብኛለች፣ ትፈዛለች፣ ትነጫነጫለች። ከዛም አጥብቄ ምን እንደሆነች ጠየኳት። እሷ ግን ምንም መናገር አልፈለገችም። ግን ምንም ቢሆን ጓደኛሽ ነኝ ብላት ብሰራትም ምንም ልትመልስልኝ አልቻለችም። የማትነግሪኝ ከሆነ ደግሜ እንደማላናግራት ነግሬ ላስፈራራት ሞከርኩ፣ ግን ተሳክቶልኛል። እሺ እነግርሻለሁ፣ ግን እባክሽ የምነግርሽን ለማንም እንዳትነግሪ እባክሽ፣ አብሶ ለአማንና ለአቤል አለችኝ። በጣም ደነገጥኩኝ። ከእነርሱም ልትደብቅ ትችላለች ብዬ ደነገጥኩ። ከዛ እኔ ፍቅር ይዞኛል ብላ ስቅስቅ ብላ ለቀሰች። ልቤ ቀጥ ብላ ቀረች። በጣም ደነገጥኩኝ። ለአማን ለአቤል አትናገር ያለችው ከእነርሱ አንዳቸው ናቸው ብዬ ደነገጥኩኝ። አንድም ቀን ለአቤል ልዩ ስሜት እንዳለኝ ነግሬያት አላውቅም። የመሸነፍ ያክል ተሰማኝ። ተቀደምኩኝ ብዬ አሰብኩኝ፣ ግን ከጓደኛ አይበልጥም ብዬ መልሼ አሰብኩ። ከዛም እርሷን ለማረጋጋት እየሞከርኩኝ ከማን ፍቅር እንደያዛት ልጠይቃት ይባስ ብላ በጣም ማልቀስ ጀመረች። ከዛም ትንሽ እንደቆየን ልክ ልትነግረኝ እንዳለች ስልኬ ጠራ። ከዛ አቤል ነበረ የደወለው። ልቤ ክፍል አለ። ላንሳው አላንሳው እያልኩኝ እያለ ሜሮን አንሺው እንጂ ስልኩን ስትለኝ እሺ አልኩና አነሳሁት። አቤል አቤት አቤል አልኩትኝ። ቃልዬ የት ነሽ አለኝ። Dorm ነኝ ፈለከኝ? Dorm ነኝ ፈለከኝ ነበር አልኩትኝ። አዎ በፍጥነት ይፈልግሻለሁ። ምንም ያስቸኩል ጉዳይ ተገኘና እንዲህ የምታጣድፈኝ ስለው እርሱ ስትመጪ እነግርሻለሁ። አሁን እታች እየጠበኩሽ ነው፣ አታስቁምኝ፣ ፈጥነሽ ውረጂ አለኝ። ከዛም እሺ አሁን መጣው በቃ ብዬ ስልኩን ዘጋሁት። ሜሮን በቃ ሂጂ ስትለኝ እናወራለን አለችኝ። ትንሽ አረጋግቻት ሄድኩኝ። በጣም ጨንቆኛል። አሁን አቤል ነው ጨንቆኛል። አሁን አቤልን ነው የምወደው ብትለኝ የጠራኝ እርሱም እንደሚወዳት ሊነግረኝ ይሁን እያልኩኝ እያሰላሰልኩ ሳላስበው አቤልን አልፌ ሄድኩኝ።
አቤልም አውቆ አይቶኝ ዝም አለና ከኋላ ይከተለኛል። እኔ ግን ከገባሁበት ውስብስብ ሀሳብ መውጣት አልቻልኩም። ትንሽ ከቆየ በኋላ ጃስ ሲለኝ በጣም ደንግጬ በስመ አብ ብዬ አቀፍኩት። የልብ ምቱ ይሰማኝ ነበረ። ልቡ በጣም ይመታል። ከዛ ቀና ብዬ ስመለከተው ቁልቁል ወደ እኔ በስስት እያየኝ ለምን ግን አወቅኩሽ? ባላወቅኩሽ ይሻለኝ ነበረ አለኝ። በጣም ደንግጬ ለምን ምን አጠፋ ስለው አይ ምንም ብሎ ለቀቀኝ። ከእቅፉ ባልወጣ ደስ ይለኝ ነበረ፣ ግን ግድ መውጣት ነበረብኝ። ከዛም ለትንሽ ደቂቃ በመካከላችን ዝምታ ሰፈነ። ዝምታውን ለመስበር ያክል ለምን ነበር እንዲህ አስቸኳይ የፈለከኝ አልኩትኝ። እርሱም ጥቂት እንደማሰብ አለና ይኸውልሽ ቃል ልነግርሽ የምፈልገው ነገር አለ አለኝ። እኮ እሱንማ አውቃለሁ፣ ግን ምንድን ነው ልትነግረኝ የምትፈልገው ነገር አልኩት። በጣም የተጨናነቀ ቃላቶቹን እያወጣ ቃል በመጀመሪያ ስለ እኔ የምታስቢውን ነገር ንገሪኝ አለኝ። እኔ በጣም ደነገጥኩኝ። እህ ምን ማለት ፈልግህ ነው? የምትነግረኝ ነገር በግልጽ ንገረኝ አልኩት። ከዛ መቼም ጀምሮ እንደሆነ ባላውቅም አንቺን ማሰብ ጀመርኩኝ። ግን ቆይቻለሁ ቃልዬ፣ በጣም ነው የማፈቅርሽ አለኝ። አንደበቴ ቁልፍልፍ አለ፣ መናገር አቃተኝ። ነገር ግን በወቅቱ ምን እንደሚሰማኝ አላውቅም። በጣም ደስ እንዳለኝ አውቃለሁ። ግን ቅር ቅር የሚለኝ ነገር አለ። ምንድን ነው? እንዴት ረስቼው ሜሮንን ስትል ነበረ። ስልኬ ጮኸ። ማን እንደነበረ ሳልጠይቃት ነበር የመጣሁት። አሁን ለአቤል እንደምወደው ከነገርኳት እሷም እርሱን ከወደደችው ትጎዳለች። ታዲያ ምን ልበለው? በጣም ጨነቀኝ። ዝምታዬን ያስጨነቀው አቤል ቃልዬ ምን ነው ዝም አልሽ? አንድ ነገር በይ። ማፍቀሬ ስህተት ሆኖ ከታየሽ ስደበኝ፣ ምችኝ፣ ብቻ አላውቅም፣ ቅጭኝ፣ ግን እባክሽ ዝም አትበይ፣ ዝምታሽ ያስፈራል አለኝ። እኔም እንደማንገራገር አልኩና ትንሽ ጊዜ ስጠኝ ማሰብ እፈልጋለሁ አልኩትኝ። እሱም ችግር የለውም የፈለግሽውን ያክል ውሰጂ አስቢበት አለኝ። እሺ ብዬ ቻው ተባብለን ተለያየን። ከአቤልም አፍ ይህንን ይወጣል ብዬ አንድም ቀን አስቤ አላውቅም፣ ግን በጣም ደስ ብሎኛል። አሁን ችግሩ ሜሪ ማንን ነው የምትወደው ነው። ከራሴ ጋር እንዲህ እየታገልኩኝ dorm ደረስኩኝ። ስደርስ ግን ሜሪ ብዙ ከማልቀሷ የተነሳ ራሷን አሟት ተኝታለች። አተኛኘቷ ልክ እንደ ሕፃን ነው። ታሳዝናለች። በቃ ነገ አወራታለሁ ብዬ ወደ መኝታ ሄድኩኝ። ለመተኛት ብሞክርም ግን ምንም እንቅልፍ አልወስድ አልመጣለኝ። ላነብ ብልም እንኳን በቃ ቅዥብ ብያለሁ። አይነጋ የለ ሌሊቱ ነጋ። አመታት ሆኖብኝ ነጋ። ጠዋት ገና እንደተነሳን በደንብ እንኳን ሳትነቃ ከማን ፍቅር እንደያዛት ጠየኳት። ትንሽ እንደ መሽኮርመም ብላ ስትል አረ በፈጣሪ ይሁንብሽ ንገሪኝ ስላት በቃ እሺ አማንን የወደድኩት አለችኝ። ምን አማንን አልኳት። አዎ አማንን አለችኝ። እርግጠኛ ነሽ አልኳት። ያምሻል ምን ማለት ነው ስትለኝ እውነትም ያመኛል። ምን አይነት ጥያቄ ነው የጠየኳት? ግን አቤል ትላንት እንደማያፈቅረኝ ከነገረኝ በላይ ዛሬ ደስተኛ ሆንኩኝ። ከዛ yes ምናምን እያልኩኝ ሳብድ ምን ሆነሻል እንዴ ነው ዛሬ ግን በሰላም ነው አለችኝ። በጣም ደነገጥኩኝ። የማደርገው ነገር ለራሴም ገርሞኛል። ወደ ማታ አካባቢ እኔና ሜሪ ቁጭ ብለን እያወራን እንደወደደችውና ብዙ ነገር ነገረችኝ። ከዛም ቃል ግን እስካሁን በፍቅር ያሰብሽው ሰው የለም ስትለኝ አሁን አልነግረሽም surprise ነው አልኳትኝ። እንድነግራት ብዙ ብትለምነኝም አልነገርኳትም። የምንመረቅበት ጊዜ ደርሷል። ለፈተና በጣም እየተዘጋጀን ነው። በብዛት library ነው የምናሳልፈው። ለአቤልም ልክ ፈተና እንደጨረስን ሁሉንም ነገር ልነግረው አስቤያለሁ። ይህንኑ ሀሳቤን ስለነገርኩት እርሱም እየተጫነኝ አይደለም። ዛሬ ግን በጣም የሚያስጠላ የሚያናድድ ነገር ተፈጠረ። አማን ደውሎ ሊያገኘን እንደሚፈልግና በጣም አስቸኳይ እንደሆነ ነገረኝ። እኔም እኔ ጋር እንደምትመጪ ለማንም እንዳትነግሪ ብሎኝ አስቸኳይ ነው ስላለኝ በፍጥነት ፍርጥ ብዬ ስወጣ ሜሪ ወዴት ነው ስትለኝ ማሚ ጋ ልደውል ነው እዚህ ኔትወርክ የለም አልኳትኝ። ያልኳት ነገር ባይዋጥለትም እሺ አለችኝ። ከዛ ማማን ከሩቅ ሆኖ እየተንጎራደደ አየሁት። በቻልኩት ፍጥነት ደርሼ ምን ተፈጠረ? ችግር አለ? አቤል ምን ሆነ? አልኩትኝ። አይ ማንም ምንም አልሆነም፣ እኔ ለራሴ ጉዳይ ፈልጌሽ ነው አለኝ። ምን ነው ምን ሆንክ አልኩትኝ። ይኸውልሽ ቃል ችግር ውስጥ ነኝ አለኝ። የምን ችግር አልኩትኝ። ፍቅር ያዘኝ አለኝ። እኔም ሜሪን ወደዳት ማለት ነው፣ በቃ ጓደኝነታችን ወደ ፍቅር ሊለወጥ ነው፣ ደስ ይላል እያልኩኝ እና ጥሩ እኮ ነው ግን ከማን ነው አልኩትኝ። አማን ዛሬ አስተያየቱ ተቀይሮብኛል። ወደ እኔ ቀስ እያለ መጠጋት ጀመረ። ቀስ እያለ በጣም ተጠጋኝ። ከዛም ከአንቺ ሲለኝ ልቤ ቀጥ አለ። መናገር አቃተኝ። ደርቄ የቀረው። አማን ግን ቀስ ብሎ ልክ ሊስመኝ ሲል wow wow ስታምሩ የሚል ከጭብጨባ ጋር ድምፅ ሰማው። ስዞር ሜሪና አቤል ናቸው። በጣም ደነገጥኩኝ። ግን ስረዳ አቤል እኔ ጋ ሲደውል ሜሪ አንስታው እየተጣደፍኩኝ እንደወጣው እና የሆነ ነገር እንዳለ ስትነግረው ነው ተከታትለው የመጡት። ግን አቤል በጣም እንደተናደደ ያስታውቃል። በቃ ለዚህ ነበር ምላሽ መስጠት ያቃተሽ፣ ብትነግርኝ እኮ ችግር አልነበረውም። ለምን ለምን ታሰቃይኛለሽ? ቆይ ምን ጋር ጥፋቴ? አንቺን ማፍቀሬ ግን እንደዚህ አይነት ሴት አልመሰልሽኝም ነበር ብሎ ምላሼን ሳይጠብቅ ሄደ። ላስቆመው ሞክሬ ነበረ ግን አልቻልኩም። ይህ ሁሉ ሲፈጠር ሜሪ ከማልቀስ ውጪ ያወራችው ነገር አልነበረም። አሁን ግን ተራዋ የደረሰም ይመስላል። ቃል አንቺ እኔን እንዴት ታደርግኛለሽ? የውስጤን ስለነገርኩሽ ትረጅኛለሽ ብዬ አንቺ እኮ ጓደኛዬ ስትሆኚ ልክ እንደ እህቴ ነበር የማይሽ። አሁን ግን እምነቴ ሙሉ በሙሉ አጥፍተሸዋል። ክፉ ክፉ ነሽ እያለች እያለቀሰች ወደ dorm ሄደች። የሚሆነው ሁሉ በህልም ነበር የመሰለኝ። ደርቄ የቀረው የቆምኩበት መሬት ላይ ወደኩኝ። ልክ እኔ ስወድቅ አማን ተንበርከከው ምን ሆነሻል? ምንድን ነው የተፈጠረው? እነ ሜሪ ምን ሆነው ነው አለኝ። ምንም ማለት አልቻልኩም። አሁን ብቻ መሆን እፈልጋለሁ። ነገ ስረጋጋ ሁሉንም እነግርሃለሁ አልኩትኝ። ሊያስጨንቀኝ ስላልፈለገ እሺ dorm ልሸኝሽ አለኝ። አይ ራሴ ሄዳለሁ ደህና ነኝ አልኩት። እባክሽ እንዲህ ሆነሽ ብቻሽን ትቼሽ መሄድ አልችልም ሲለኝ እባክህ አማን ተወኝ ራሴን መሄድ እችላለሁ ብዬ ጮኩበት። እስከ ዛሬ ስስቅ እንጂ እንዲህ ስሆን አይቶኝ ስለማያውቅ በጣም ደነገጠ። እሺ በቃ ተረጋጊ እሄዳለሁ ብሎኝ ቀስ እያለ መሄድ ጀመረ። የሜሪን አይን እንዴት እንደማየው ምን ብዬ እንደማስረዳት ግራ ገብቶኛል። ግን dorm ስገባ ጠቅለል ብላ ታለቅሳለች። ላናግራት አልቻልኩም። በቃ ስትረጋጋ አናግራታለሁ ብዬ አልጋዬ ላይ ጋደም አልኩኝ። በቃ ከአቤል ጋር እስከ መጨረሻው ተጣላን ብዬ አለቀስኩኝ። በጣም በጣም በሸኩኝ። ከሁሉም በላይ ከአቤል በፊት የማውቃትን ጓደኛዬን ጎዳዋት። በእርሷ ዘንድ ታማኝነትን አጣው። ሁሉም ቀርቶብኝ ቢያንስ ባናግራት ደስ ይለኛል። ግን እርሷ አይኔንም ማየት አትፈልግም። እንደምንም እየተማዘዝን ነጋ። ገና ሲነጋ አማን ደውሎ ላግኝሽ አለኝ። እኔም ትላንት ስላስከፋሁት በዛው ይቅርታ እለዋለሁ ብዬ እሺ አልኩትኝ። ከአማን ጋር ተገናኝተን ስለተፈጠረው ነገር በሙሉ ነገርኩት። አቤል እንደማፈቅረው፣ ሜሪ ደግሞ እርሱን እንደምትወደው ብቻ ሁሉንም ነገርኩት። ሆድ ብሶኝ ስለነበረ ስቅስቅ ብዬ አለቀስኩኝ። እንድረጋጋ ብሎ አማን እቅፍ ውስጥ አስገባኝ። ከፍቶኝ ስለነበረ ምንም አላልኩም። ማታ አቤል እንደዛ ስለተናገረኝ ይቅርታ ልጠይቀኝ እና ምን እንደተፈጠረ ላስረዳው ፈልጎ ሲመጣ እኔንና አማንን ተቃቅፈን አየን። ሰላም ጤና ይስጥልን። ውድና የተከበራችሁ የፋሚሊ ቲዩብ ተከታታዮች በያላችሁበት ሰላማችሁ ብዝት ይበል። እንግዲህ እንደተከታተላችሁት ቃል ክፍል 1 ይህንን ይመስል ነበረ። በቀጣይ ክፍል እስከምንገናኝ ቸር ሰንብቱ እያልኩኝ ለቻናላችን አዲስ ሲሆናችሁ እንደተለመደው like፣ subscribe ማድረጋችሁን አትዘንጉ። ሀሳብ አስተያየታችሁንም በ comment ላይ አስቀምጡልን። እስከ ሰዓት አብራችሁን ስለቆያችሁ ከልብ እያመሰገንኩኝ ኢትዮጵያ ሀገራችንን ሰላም ያርግልን። አሜን።